የረመዳንን ጾም የምንጾመው ለምንድን ነው ይላል። አምላክ አላህ ስብሓነሁ ወተዓላ ስላዘዘ። አምላካችን አላህ እስልምናን በአምስት መሰረቶች ነው የመሰረተው። አምስት መሰረቶች አሉት እስልምና፣ ዋና ዋና መሰረቶቹ ማለት ነው። ነቢያችን ወሰለም ሐዲስ ላይ ምን አሉ? ቡንየ ልእስላሙ ዐላ ኸምስ አሉ። እስልምና በአምስት ዋና ዋና መሰረቶች ነው የተመሰረተው አሉ። አንደኛ ሸሃደት አላ ኢላሃ ኢለላህ፣ የመጀመሪያው መሰረት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ እንዲሁም ነቢዩ ሙሐመድ የአላህ ነቢይ ናቸው ብሎ መመስከር፣ እንዲሁም ሁሉም ነቢያት በየጊዜው በተላከ ጊዜ የዚያን ነቢይነት ማጽደቅ ይጠበቅበታል። በየጊዜያቸው ያለ በአላህ የሚያምን ሰው ሁሉ ማለት ነው። ግልጽ ነው አይደለ? አንደኛው መሰረት ይሄ ነው። ከአላህ በስተቀር በእውነት የሚመለክ የለም። እንዲሁም ደግሞ ኢየሱስ ወይንም ዒሳ የአላህ ባሪያና አገልጋይ ነው ብሎ ማመንም እንዲሁ፣ እንዲሁም ሙሳም ልክ እንደዚያው፣ ኢብራሂምም ልክ እንደዚያው፣ ኢስሐቅም፣ ነቢዩ ሙሐመድ፣ ሁላቸውም ነቢያቶች ከአላህ ዘንድ የተላኩ ነቢያቶች ናቸው ብሎ ማለት ይህ የመጀመሪያው የእስልምና መሰረት ነው። ሸሃደት አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ። ሁለተኛው የእስልምና መሰረት ኢቃመት ሶላት፣ ሶላትን መስገድ፣ ለአንድ አላህ ስብሐነሁ ወተዓላ ሶላትን መስገድ። ሶስተኛ ዘካን መስጠት፣ አመታዊ የሆነ ምጽዋት። አራተኛ ጾም መጾም፣ በአመት አንዴ ረመዳንን መጾም። የአምስተኛውና የመጨረሻው የሐጅ ስነ ስርዓት ማድረግ። እሺ፣ እና እነዚህ አምስቶቹ የእስልምና ዋና ዋና መሰረቶች ሁሉም ነቢያቶች ላይ ግዴታ ተደርገዋል። ገብታችኋል አይደለ? ሁሉም ነቢያቶች ላይ ግዴታ ተደርገዋል። ሁሉም ነቢያቶች ይፈጽሟቸው ነበር። የመጀመሪያው ነቢይ ማን ነው? አደም ዓለይሂ ሰላም ነው። አደም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ነቢይ አድርጎ ልኮታል፣ መርጦታል። ሱረት ጣሃ ላይ ምን አለ? እንደመረጠው ሲናገር ثم اجتباه ربه አለ። ከዚያም አምላኩ አላህ መረጠው አለ። የመረጠው ለነቢይነት ነው። ፈታበ ዐለይሂ፣ ለኃጢአቱም ምህረት አድርጎለታል አለ። ወሀዳ፣ ቅኑንም መንገድ መርቶታል አለ። አላህ ዘንድ ቅኑ መንገድ የሚባለው ምንድን ነው? እስልምና ነው። ግልጽ ነው አይደለም? إن الدين عند الله الإسلام ይላል። ከአላህ ዘንድ ተቀባይነት ያለው ትክክለኛ ሃይማኖት እስልምና ብቻ ነው አለ። አዳምን አምላካችን አላህ አንደኛ ለኃጢአቱ ምህረት አድርጎለታል። ሁለተኛ ቅኑውን መንገድ እስልምናን መርቶታል። ሶስተኛ ነቢይ አድርጎ ልኮታል። ነቢይ ነበር እርሱንና እንዲሁም ደግሞ ልጅ ልጆቹን ልጆቹንም አጠቃላይ ያስተዳድር ነበር ከአላህ ዘንድ በተሰጠው የነቢይነት ማዕረግ ማለት ነው። ግልጽ ነው አይደለ? ይህ ልታውቁ ይገባል። እና እነዚህ ሁሉም ከአሩ እስከ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የተላኩት አጠቃላይ ሁሉም ነቢያቶች እነዚህን አምስት ዋና ዋና የእስልምና መሰረቶች እንዲፈጽሙ ግዴታ ተደርጎባቸዋል። ለምሳሌ ኢየሱስ ሲያስተምር ለህዝቦቹ ምን አለ? ሁሉንም አምስቱንም የእስልምና መሰረቶች እንደፈጸመ ልገልጽላቸው ነው። እርሱ ራሱ ማለት ነው። የሁላቸውንም እገልጽላችኋለሁ። የኢየሱስን ደግሞ በተለይ ልግለጽላችሁ። የመጀመሪያ እስልምና መሰረት ምንድን ነው ብለናል? ከአንድ አላህ በስተቀር በእውነት የሚመለክ የለም የሚል ነበር የመጀመሪያው የእስልምና መሰረት። ይህንን ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሲያስተምራቸው ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ اعبدوا الله ربي وربكم፣ የእኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ፣ በእርሱ ላይ ቅንጣት ሌላን አማልክት እንዳታጋሩ። إنه من يشرك بالله አላቸው፣ በአላህ ላይ ሌላን አማልክት ያጋራ ሰው فقد حرم الله عليه الجنة፣ ገነትን አላህ በእርሱ ላይ እርም አድርጎበታል፣ ፈጽሞ አይገባም ገነት። ومأواه النار፣ መመለሻው እሳት ነች። وما للظالمين من أنصار፣ ለበደለኞች ረዳትም የላቸውም ይላል። አያቸው አይደለ? ኢየሱስ ምን አስተማረ ለእስራኤል ልጆች? የመጀመሪያውን የእስልምና መሰረት ምንድን ነው? እርሱም ከአንድ አላህ በስተቀር በእውነት የሚመለክ የለም፣ በእርሱም ላይ ቅንጣትን እንዳታጋሩ የሚለውን አስተማራቸው። ይህ ነው። ከዚያም ጋር አንደኛው መሰረት ጋር ከአላህ በስተቀር በእውነት የሚመለክ የለም ከሚለው ጋር ምን የሚያያዝ አለ? እርሱ የአላህ መልእክተኛና ነቢይ መሆኑንም ማስተማር አለበት። ይሄንንም አስተምሯቸዋል። ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስ ለእስራኤል ልጆች እንዲህ ባላቸው ጊዜ ምን አላቸው? እናንተ የእስራኤል ልጆች ሆይ እኔ ከአላህ ዘንድ የተላኩላችሁ መልእክተኛና ነቢይ ነኝ አላቸው። ግልጽ ነው አይደለም? ስለዚህ አንደኛውን የእስልምና መሰረት አንድ አስተማረ፣ ተረዳችሁ። በዚህ ሁለተኛ የእስልምና መሰረት ምንድን ነው ብለናል? ይፈጽም ነበር ኢየሱስ፣ እንዲሁም ህዝቦቹንም ይፈጽሙ ዘንድ የማዘዝ ግዴታ ተጥሎበታል። ግልጽ ነው አይደለም? ይህንን አምላካችን አላህ ስብሐነሁ ወተዓላ ሲገልጽ ምን አለ? ኢየሱስ ምን አለ? በቃሉ ላይ ሲናገር وأوصاني بالصلاة والزكاة ما دمت حيا አለ። አምላኬ አላህ ሶላትን እንድሰግድ አዞኛል አለ። ስለዚህ ይሰግድ ነበር። ነቢይ ነውና ለእስራኤል ልጆችም የታዘዘውን ሁሉ እነርሱንም እንዲያዝ ታዟል። ስለዚህ ሶላት እንዲሰግዱ አዟቸውም ነበር ማለት ነው። ስለዚህ ሲናገር ምን አለ? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። እናንተ ያመናችሁ ሰዎች ሆይ፣ እነሆ በእናንተ ላይ ጾም መጾም ግዴታ ተደረገባችሁ፣ ከእናንተ በፊት በነበሩ ነቢያቶችና አማኞች ላይ ግዴታ ተደርጎ እንደነበር ሁሉ አላቸው። ስለዚህ ጾም በእኛ ላይ የተጣለ ግዴታ ብቻ አልነበረም፣ በቀደምት ነቢያቶችና አማኞችም ላይ የተጣለ ግዴታ ነበር። ከእነዚያ ነቢያቶች መካከል አንዱ ማን ነው? ጾምን ከታዘዙት ኢየሱስ አንዱ ነው። ገብታችኋል አይደለም? አራተኛው የእስልምና መሰረት። አምስተኛው የእስልምና መሰረት ምንድን ነው? መካ በመሄድ የሐጅ ስነ ስርዓት መፈጸም። وحج بيت الله الحرام من استطاع إليه سبيلا። ወደ መካ በመሄድ የዚያ ካዕባ ዘንድ የሐጅ ስነ ስርዓት መፈጸም። ይህ አምስተኛው የእስልምና መሰረት ነው። ይህንንም ይፈጽሙ ነበር ነቢያቶች ሁሉ። ግልጽ ነው አይደለም? እንደፈጸሙ ሲናገር ምን አለ? አጠቃላይ የሰው ልጆችንና ነቢያቶችን ሁሉ አዝዣለሁኝ ይላል አላህ سبحانه وتعالى። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። አብርሃምንና እስማኤልን ሂዱና መካ ያንን ካዕባን ስሩ ብሎ ካዘዛቸው በኋላ አምላካችን አላህ وأذن في الناس بالحج፣ አብርሃም ሆይ የሰው ልጆች ሁሉ አጠቃላይ ወደዚህ ወደ ካዕባ መጥተው ሐጅ ይፈጽሙ ዘንድ እዘዛቸው ብሎ ተናገረ። ግልጽ ነው አይደለም? የዚያኔ ኢብራሂም የሰው ልጆች ሁሉ ወደዚህ እየመጣችሁ ሐጅ አድርጉ ብሎ አዟል፣ ተናግሯል። የእሱን ድምፅ ሐጅ የተጻፈላቸው ማናቸውም ነፍስ ሁሉ የዛኔ ሰምተው لبيك ብለዋል። እሺ መርሃባ ተቀብለናል እናደርጋለን ብለዋል። አላህ የወሰነላቸው ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ይላል አምላካችን አላህ። ለአላህ ሐቅ አለው በሰው ልጆች ላይ ሁሉ፣ የቻለ ሰው ወደ ካዕባ በመሄድ የሐጅ ስነ ስርዓት መፈጸምን ይላል። እና ስለዚህ ሁላቸው ነቢያቶች ታዘውበት ነበር። ሁላቸውም ነቢያቶች ሐጅን ሰርተዋል አልሰሩም? ሰርተዋል። ነቢያችን صلى الله عليه وسلم ይህን ሲያጸድቁ ምን አሉ? ما من نبي إلا وقد حج البيت አሉ። አንድም ነቢይ የለም ወደ ካዕባ በመሄድ የሐጅ ስነ ስርዓት የፈጸመ ቢሆን እንጂ አሉ። ግልጽ ነው አይደለም? ኢየሱስ ወደ ምድር በሚወርድ ጊዜ የዓለም ፍጻሜ ከመድረሱ በፊት ቀጥታ ወደ ካዕባ በመሄድ የሐጅ ስነ ስርዓት እንደሚፈጽም ሲገልጹ እንዲህ አሉ ነቢያችን صلى الله عليه وسلم፦ والذي نفسي بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። ነፍሴ በእጁ በሆነችው በአላህ እምላለሁኝ የማርያም ልጅ ዒሳ ወይንም ኢየሱስ ወደ ምድር በሚወርድ ጊዜ ወደ ካዕባ በመሄድ ቀጥታ የሐጅ ስነ ስርዓት ይፈጽማል አሉ። እና አጠቃላይ ሁሉም ነቢያቶች እነዚህን አምስቱን የእስልምና መሰረቶች ይፈጽሙ ዘንድና ህዝቦቻቸውንም ያዙ ዘንድ ታዘው ነበር ማለት ነው። አላህ ሲገልጽ ምን አለ? وأوحينا إليهم فعل الخيرات وإقام الصلاة አለ وإيتاء الزكاة وكانوا لنا عابدين ይላል። ስለ ነቢያቶች ታሪክ ከጠቀሰ በኋላ ሱረቱል አንቢያ ላይ የነቢያቶች ምዕራፍ በሚለው ላይ መጨረሻ ላይ ምን አለ? وأوحينا إليهم فعل الخيرات አለ። ወደ ነቢያቶቼ ሁሉ መልካም ስራን ይሰሩ ዘንድ ቃሌን አስተላልፌላቸዋለሁኝ አለ። وإقام الصلاة ሶላትን የሚሰግዱ ዘንድ አስተላልፌላቸዋለሁኝ ቃሌን። وإيتاء الزكاة ዘካን የሚሰጡ ዘንድ ቃሌን አስተላልፌላቸዋለሁኝ አለ። وكانوا لنا عابدين አለ። ነቢያቶቼ እኔን በብቸኝነት ይገዙኝ ያመልኩኝ ነበር አለ። ግልጽ ነው አይደለ? هذا هو طريقهم። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون አለ። ሱብሓነላህ። አምላካችን አላህ ስለ ዒሳ ሲናገር ምን አለ? لن يستنكف المسيح أن يكون عبدا لله፣ ዒሳ ወይንም ኢየሱስ አልመሲሕ ለአላህ አገልጋይ ወይንም ባሪያ ከመሆን አይሰለችም ነበር፣ አይደክምም ነበር አለ። ግልጽ ነው አይደለም? ولا الملائكة المقربون አለ። እንዲሁም የቅርብ መላእክቶችም ለእኔ አገልጋይ ከመሆንና ባሪያ ከመሆን አይሰለቹም ነበር አለ። የቅርብ መላእክቶች የሚባሉት ማን ማን ናቸው? እነ መልአኩ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል፣ እነ መለኩል መውት፣ እነ ሪድዋን፣ እነ ማሊክ፣ እነ ነኪር፣ እነ ሙንከር። እነዚህ ሁሉ ታላላቅ መላእክቶች ለአላህ ከመገዛት ወደኋላ አይሉም፣ አይሰለቹም። በአሁኑ ቅጽበት ራሱ አላህን እየተገዙ ነው። ነቢያችን صلى الله عليه وسلم ወደ ሰባተኛው ሰማይ አቆራርጠው ከአላህ ዘንድ በሄዱ ጊዜ ምን ብለው ተናገሩ? ወደ ምድር ሲወርዱ أطت السماء وحق لها أن تئط አሉ። ما يوجد موضع شبر في السماء إلا والملك ساجد فيه أو كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? ወደ ሰማይ ሄደው በመጡ ጊዜ ሰማይ ሲጥጥጥጥ አለች አሉ። ሲጥጥጥጥ ልትልም ይገባታል አሉ። ሰማይ ላይ አንዲትም ስንዝር አይገኝም ብሎ ተናገሩ። ግልጽ ነው አይደለም? እና አጠቃላይ መላእክቶች ለአላህ ስብሐነሁ ወተዓላ ይሰግዳሉ። አሁንም በአሁኗ ቅጽበት እየሰገዱ ነው። ከተፈጠሩ ጀምረው እየሰገዱ ነው። እስከ የውመል ቂያማ ድረስ ይሰግዳሉ ለእርሱ። ግልጽ ነው አይደለም? ስለ በይተል ማዕሙር ሲናገሩ እንዲህ አሉ። በይተል ማዕሙር ማለት ሰባተኛው ሰማይ ላይ የሚገኝ፣ ልክ ለምድር ሰዎች ካዕባ የሶላት አቅጣጫ እንደተቀመጠላቸው ሁሉ ለሰማይ መላእክቶችም እንዲሁ የአቅጣጫ ምልክታቸው ነው በይተል ማዕሙር የሚባለው። እዚያ ውስጥ ገብተው መላእክቶች ይሰግዳሉ። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ስለዚያ ሲናገሩ ምን አሉ? من دخل فيه مرة واحدة لم يرجع إليه حتى قيام الساعة። አንዴ ገብቶ እዛ የሰገደ መልአክ እስከ ቅያማ ድረስ የመመለስ እድል አያገኝም አሉ። መላእክቶች በጣም በርካታ ናቸው። ግልጽ ነው አይደለም? እና እዛ ገብቶ አንዴ የመስገድ እድል ያገኘ ዳግም ወደዛ ገብቶ የመስገድ እድልን አያገኝም። በጣም በርካታ ከመሆናቸው የተነሳ። እና አላህ ስብሐነሁ ወተዓላን በጣም ይገዛሉ። ومن عنده لا يستكبرون عن عبادته ይላቸዋል። ولا يستحسرون። ከኔ ዘንድ ያሉ መላእክቶች ይላል፣ ሰማይ ውስጥ የሚገኙ እንዳለ መላእክቶች ማለት ነው። لا يستكبرون عن عبادته፣ አላህን ከመገዛት አይኮሩም አለ። ولا يستحسرون፣ እንዲሁም አይደክሙም፣ አይሰለቹም። ግልጽ ነው አይደለ? يسبحون الليل والنهار لا يفترون አለ። ቀንም ሌትም አላህን ይገዛሉ፣ ፈጽሞ አይደክማቸውም፣ አላህን ከመገዛት አይሰለቹምም አለ። ግልጽ ነው አይደለ? ለዚህ ነው የተፈጠሩት፣ ለዚህ ነው የተፈጠሩት አላህ ስብሐነሁ ወተዓላ እንዲገዙ ዘንድ። ومن عنده لا يستكبرون عن عبادته ولا يستحسرون። እዚህ ምድር ላይ መላእክቶችን ይማጸናል የሰው ልጅ፣ ሙስሊሞችን እያልኩኝ አይደለም። እሺ፣ ገብርኤል፣ ሚካኤል፣ ሱራፌል፣ ፉላን ፉላን። እነርሱ ግን ፈጽሞ አያውቁትም ይሄን ሰው። ወላሂ ቀንም ሌትም አላህን በብቸኝነት ሲገዙ ነው እንትን የሚሉት የሚያሳልፉት። يسبحون الليل والنهار አለ። ቀንም ሌትም እኔን ያጠራሉ ይገዛሉ አለ። لا يفترون አለ። አይደክማቸውም፣ አይሰለቻቸውም እኔን ከመገዛት አለ። نسأل الله تبارك وتعالى أن يجعلنا ممن يعبدونه ولا يشركون به شيئا።